ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ ማለት ነው። ዛሬ እንግዲህ ያው ከዚህ በፊት የሰራሁላችሁ ፊታችሁን በቤታችሁ ውስጥ በሚገኝ ቁሳቁስ ነገር ፏፈሽ እንደምታደርጉ ነበር የሰራሁላችሁ። ዛሬም እንደዛው ለሴቶችዬ ለፊታችሁ ነው ይዤላችሁ የመጣሁት ማለት ነው። ዛሬ ደግሞ በማታምኑት ነገር ነው ፊታችሁን የምታጸዱበት ነገር ይዤላችሁ የመጣሁት ማለት ነው። በአንድ ነገር ብቻ በአንድ ነገር ፊታችሁን ጽድት ማድረግ ትችላላችሁ ማለት ነው። ሁላችሁም ግን ይሄንን ቪዲዮ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ የደውል ምልክቷን እየነካችሁ ሁልጊዜም የምለቃቸው የፊት ክሬሞችም ሆነ ቤት ውስጥ ለምናዘጋጃቸው ነገሮች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ዛሬም እንግዲህ ፊታችን የምናጸዳው በምንድን ነው? በአንድ ነገር ነው፣ በቀላል ነገር። እዚህ ጋር ይታያችኋል፣ ሙዝ ነው ማለት ነው። የሙዝ ልጣጭ ማለት ነው። እንግዲህ ሙዝ በጣም አሪፍ ነው። ሙዟን ላጥ አድርጋችሁ ትበላላችሁ። ከዛ እንደዚህ ትቆርጡና ከሁለት ከቆረጣችሁት በኋላ ትንሽ ጠቆር ብሏል። ቆየት ብዬ ነው ከላጥኩት፣ ቆየት ስላለ ነው። ለዛ ነው እንደዚህ ትንሽ ጠቆር ያለው ማለት ነው። ወዲያውኑ እንደላጣችሁት ሳታቆዩ ብትጠቀሙት አሪፍ ነው ብዬ አስባለሁ። እኔ ግን ትንሽ ስራ ላይ ነበርኩኝ ስለቆየ ነው ማለት ነው። እና ሙዝ ብቻ ተጠቅመን የሙዝ ልጣጭ እንግዲህ ሙዟን በላ አድርጋችሁ ልጣጯን ደግሞ ቆሻሻ መጣል የለም። በሙዝ ልጣጭ ፊታችሁን ጽድት ልስልስ ማድረግ ትችላላችሁ ማለት ነው። ኑሮ በዘዴ ነው በነገራችን ላይ ማለት ነው። በሁለት ነገር መጠቀም ትችላላችሁ። ሙዙን ትበሉትና ልጣጯን ደግሞ ወደፊታችሁ ቀባ ታደርጋላችሁ ማለት ነው። እኔ አሁን ላሳያችሁ፣ ያው እኔ እያሳየሁ ነው የማሳያችሁ፣ ራሴ ላይ እየሞከርኩኝ ማለት ነው። ከዚህ በፊት የሰራሁትንም አይታችሁታል። አድርጌ ሞክሬ እኔ ለውጥ ያገኘሁበትን ነው የምነግራችሁ። በነገራችን ላይ ይሄ ሙዝ ለፊት ብቻ አይደለም፣ የሆነ እግራችሁ ተረከዝ አካባቢ ማለት ነው፣ ለዛ አካባቢ ራሱ ለተሰነጣጠቀ በጣም አሪፍ ነው። ይሄንን ለ10 ደቂቃ ለ20 ደቂቃ በዚህ ማሳጅ ማድረግ በጣም አሪፍ ነው ማለት ነው። ለፊትም ብቻ ሳይሆን ለዛም ይሆናል። አሁን እኔ እንግዲህ ወደ ፊቴ ልግባ ማለት ነው። በጣም አሪፍ ነው እውነት። የሆነ ፊታችሁ እንደውም የተጎዳ ፊት ከሆነ ስታሹበት ይህንን ማሳጅ ስታደርጉ የሆነ የማቃጠል ስሜት አለው፣ ትንሽ ትንሽ ማለት ነው። ትንሽ ትንሽ ያቃጥላል። መጀመሪያ ፊታችሁን ታጠቡ። እኔ አሁን ታጥቤያለሁ በሳሙና ማለት ነው። በፓፓያ ሳሙና ታጥቤያለሁ። ይሄንን አድርጌ ከጨረስኩ በኋላ መታጠብ አያስፈልገኝም ማለት ነው። አልታጠበውም፣ ምክንያቱም ከማድረጌ በፊት ስለታጠብኩት አሁን ከዚህ በኋላ አልታጠበውም። ለብ ባለ ውሃ ብቻ ዝም ብዬ እታጠበዋለሁ። በሳሙና አልታጠበውም ማለት ነው። ምክንያቱም በሳሙና ከታጠብኩት ወደ ውስጥ ሊገባ አይችልም፣ ይሄዳል። የዚህ power ማለት ነው ይሄዳል። የሙዙ power ወደ ውስጥ ሊገባልን አይችልም። በሳሙና ብቻ በውሃ ብቻ ለብ ባለ ውሃ መታጠብ ከማድረጋችሁ በፊት ግን በሳሙና ታጠቡ። ካደረጋችሁ በኋላ ግን ከ10 ደቂቃ or 15 ደቂቃ በኋላ በውሃ ብቻ ብትታጠቡት መልካም ነው። እኔ እንደዛ ነው የማደርገው። እኔ እንግዲህ እኔ የማደርገው ነው ለእናንተ ይዤላችሁ መጣው ማለት ነው። አይዞሽ በርቺ እያላችሁ አበረታቱኝ። ብዙ ብዙ ጠቃሚ የሆኑ ለፊታችን ጠቃሚ እንዲሁም ደግሞ ለፀጉራችንም ፀጉራችን እንዳይበጣጠስ ማድረግ የምንችልበትንም ይዤላችሁ እመጣለሁ። የኔ ፀጉር በጣም ይበጣጠስ ነበረ፣ ይወጣ ነበረ፣ ግን አሁን ላይ ተጠቅሜው እንዳይበጣጠስ ያደረገልኝን ቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ዛሬ እንግዲህ ብዙ ወሬ ያላውራባችሁ ቀጥታ ወደ ማሳጁ ልግባላችሁ ማለት ነው። ያው እኔ እንደነገርኳችሁ እዚህ አካባቢ ነው መጀመሪያ የምጀምረው ማለት ነው። እዚህ ጋር ስለሆነ የምጠቋቁር ነገር የሚወጣብኝ ሁልጊዜ እዚህ ጋር ነው የሚጀመረው። እንደዚህ እያደረጋችሁ መሳጅ ታደርጋላችሁ፣ ይታያችሁ ከሆነ ማለት ነው። እንደዚህ አድርጌ እስኪ ራቅ ልበል ከታያችሁ እንደዚህ ያደረግኩን በደንብ መሳጅ አደርገዋለሁ። በደንብ መሳጅ አድርጉት ፊታችሁን ሙሉ ማለት ነው። ሙሉ ፊታችሁን በተለይ እዚህ እዚህ አካባቢ የተሸበሸበ ፊት ካላችሁ እሱን የመወጠር አቅም አለው ማለት ነው። እና በነገራችን ላይ subscribe አድርጉኝ እስኪ አበረታቱኝ። እኔ ለእናንተ ጠቃሚ ነገሮችን ነው ይዤላችሁ የምመጣው ማለት ነው። ግን Subscribe እያደረጋችሁ አበረታቱኝ። ብዙ ጠቃሚ ነገሮችን ተጠቅሜባቸው የጠቀሙኝን ነገሮችን ወደ እናንተ ይዤላችሁ እመጣለሁ ማለት ነው። እና አሁን መሳጅ እያደረግኩ ነው ፊቴን ማለት ነው። ትንሽ አለቅ ካለ ቀየር ታደርጉታላችሁ። ሌላ ሙዝ አለኝ እንዳልኳችሁ ስለጠቆረ ነው ትንሽ ስለቆየ፣ ያው ሙዝ ደግሞ ታውቃላችሁ ትንሽ ከቆየ መልኩን የመቀየር ባህሪ ያለው ቶሎ ይጠቁራል ማለት ነው። እና ቀየርኩት ሌላ ሙዝ። በነገራችን ላይ ልክ እንትን ስትሉት ማለት ነው ስሜት አለው፣ የሆነ የማቃጠል ስሜት አለው፣ የማቃጠል ስሜት አለው፣ እውነት አለው። በጣም አሪፍ ነው ይሄ፣ ተጠቀሙት ሴቶችዬ። ይሄ ሱቅ የሚገዛው ዝም ብላችሁ የማታውቁትን ክሬም ከምትጠቀሙ ይሄ ሙዝ ማለት እንግዲህ በማንኛችንም ቤት የሚገኝ ነገር ነው አለ። አንድ ሙዝ አናጣም፣ ብናጣ ብናጣ ማለት ነው። በሳምንት አንዴ ወይ ሁለቴ ፊታችን እንደዚህ አድርገን ብንጠቀም ለኛ ጠቃሚ ነገር ነው ማለት ነው። በጣም ይጠቅመናል። ሁላችሁም ተጠቀሙት። በሙዝ ብቻ እንግዲህ ፊታችንን ፏፈሽ ማድረግ እንችላለን ማለት ነው። እንደዚህ ለዚህ ቤት ግን አዲስ ለሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ስል በትህትና ጠይቃለሁ ማለት ነው። አበረታቱኝ፣ አይከፈልበት እንግዲህ ለእናንተ፣ ለእኔ ደግሞ ከሰራው ካደግኩበት እጠቀምበታለሁ ማለት ነው። እና እንደዚህ አድርጌ አሸዋለሁ። አሁን እኔ በእርግጥ ትናንትናም ስለተጠቀምኩኝ ሙዝ ማለት ነው። አሁን ላይ ብዙም ያው እናንተን ለማሳየት ብዬ ነው እንጂ ብዙም ባደርግም ባላደርግም ችግር የለብኝም። ምክንያቱም ትናንትና ተጠቅሜያለሁ እኔ ማለት ነው። ቢያንስ በሳምንት ሁለት ጊዜ እጠቀማለሁ። በሳምንት ሁለት ጊዜ አሪፍ ነው ብትጠቀሙት ብዬ አስባለሁ ማለት ነው። እና እኔም ደግሞ ትናንትና ስለተጠቀምኩት ዛሬ ብዙ ባላረግም ለእናንተ ያክል ለማሳየት ነው እንጂ ያው እያሳየሁ ስለሆነ እኔ ጥሩ ነገር ነው ብዬ የማመጣውን ነገር ለእናንተ እያሳየሁ ማድረግ ስለምፈልግ ነው እኔ ላይ የሞከርኩኝ ማለት ነው። ለዛ ነው እንጂ ትናንትና ተጠቅሜዋለሁ። እና አሁን እኔ ያው ትንሽ ብቻ መሳጅ አድርጌዋለሁ ማለት ነው። አሁን ለተወሰነ ደቂቃ ምንም አላደርገውም ማለት ነው። ለተወሰነ ደቂቃ እዚሁ ተዋለሁኝ። ከዛ በኋላ ደግሞ ታጠበዋለሁ ማለት ነው። ታጥቤ ደግሞ መጥቼ አሳያችኋለሁኝ። ያው በጣም አሪፍ ነው። ፊታችሁ ልስልስ ያደርጋል፣ ጥቋቁር ነገሮችንም ያጠፋል። እንዲሁም የተሸበሸበ የፊት ካለ ከተሸበሸበባችሁ ላይ ማለት ነው በደንብ አድርጋችሁ መሳጅ አድርጉበት፣ እሱም ይለቃል ማለት ነው። በተለይ አይናችን ስር ላይ እዚህ እዚህ አካባቢ ላይ በደንብ አድርገን መሳጅ ብናደርገው አሪፍ ነው ብዬ አስባለሁኝ። ሙዝ እንግዲህ እንደምታውቁት ለብዙ ነገር ነው የሚጠቅመው፣ ለፀጉርም፣ ለፊትም፣ ለምግብም ሁሉም ነገር ጠቃሚ ያለው እና ስለዚህ ቤታችን በሚገኝ ነገር ምንም ወጪ በማያስወጣን ነገር ሙዝ በየቤታችን አለ፣ ተጠቅመን ሙዙን ይህንን ደግሞ ወደፊታችን አድርገን ብንጠቀመው መልካም ነው ብዬ አስባለሁ። በጣም ይጠቅማችኋል። ሁላችሁም ተጠቀሙበት። ሴቶችዬ እንግዲህ ከራስ በላይ ንፋስ ራሳችሁን ፏፈሽ እያደረጋችሁ ጽድት በሉ ማለት ነው ቤታችሁ በሚገኝ ነገር። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቀጣይ ቪዲዮ ደግሞ ቆንጆ ቆንጆ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ይህንን ቪዲዮ የምታዩት subscribe፣ like እያደረጋችሁ share እንዲሁም እያደረጋችሁ እንድታበረታቱኝ ስል በትህትና ጠይቃለሁ ማለት ነው። እኔ ደግሞ ወደ እናንተ ቆንጆ ቆንጆ ቪዲዮዎችን ጠቃሚ እንዲሁም ደግሞ የሚያጫውቱ ቁም ነገሮችን ቪዲዮ ለወደፊት ያሰብኳቸው ብዙ ነገሮች አሉ ይዤላችሁ እመጣለሁ ማለት ነው። ከእናንተ የሚጠበቀው አይዞሽ በርቺ እያላችሁ subscribe ማድረግ ነው ከእናንተ የሚጠበቀው ማለት ነው። በተረፈ ወዳችኋለሁ። በቀጣይ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቸር ቸር ሰንብቱ። ሁላችሁንም ወዳችኋለሁ። አይዞሽ በርቺ ላላችሁኝም ለጻፋችሁልኝ comment ም በሙሉ ከልብ አመሰግናችኋለሁ። እግዚአብሔር ያክብርልኝ። አሁንም ድጋፋችሁ ዛሬም ነገም አይለየኝ ስል በትህትና እጠይቃለሁ እህቶቼ እንዲሁም ደግሞ ወንድሞቼም አበረታቱኝ፣ አይዞሽ በርቺ በሉኝ። እኔ ደግሞ ለእናንተ ጥሩ ጥሩ ነገሮችን ይዤላችሁ እቀርባለሁ ማለት ነው። ቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ሁላችሁንም እወዳችኋለሁ።